በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። የክርስቶስ ቤተሰቦች፣ የደሙ ፍሬዎች፣ የወላዲተ አምላክ የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልላችሁ። ያየነውንና የሰማነውን እንናገራለን፣ እንመሰክራለን። የሐዋርያት ሥራ ምዕራፍ 4 ቁጥር 20 ጀምረን ስንመለከት የምናገኘው ኃይለ ቃል ነው። ሰው ያየውን የተደረገለትን ይናገራል። ሰው ያየውን በጎ ነገር፣ መልካም ነገር ይመሰክራል። ለሌሎችም ድህነትና ሰላም ይሆን ዘንድ፣ ለሌሎች መጽናናት ይሆን ዘንድ፣ ለሌሎችም ተስፋ ይሆን ዘንድ ሰው ያየውን በጎ ነገር፣ የሰማውን በጎ ነገር ይመሰክራል፣ ይናገራል ይላል መጽሐፍ ቅዱስ። ዛሬ እንግዲህ ምስክርነት ይዤላችሁ መጥቻለሁኝ። ስለ አምደው ቅዱስ ሚካኤል ድንቅ ድንቅ ተአምራት ቢነገር ቢነገር የማያልቅ እጅግ በጣም ድንቅ ነገር በየጊዜው በየቀኑ ይደረጋል ማለት ነው። ቅዱስ ሚካኤል ለልጆቹ ብዙ ተአምራት እያደረገ ነው ማለት ነው። አምደው ቅዱስ ሚካኤል አሁንም በያላችሁበት እንደየሰዓት አቆጣጠራችሁ የለመናችሁትን ሁሉ ይፈጽምላችሁ፣ ሰላማችሁ ይብዛላችሁ። የተወደዳችሁ የቅዱስ ሚካኤል ወዳጆች፣ አንዲት እህታችን ወለተ አረጋዊ ትባላለች። ኢትዮጵያዊ ተወላጅ ስትሆን ኑሮን ለማሸነፍ፣ ራስን ለመለወጥ፣ ቤተሰብን ለመርዳት በረሃ ሀሩሩን ቆርጣ በበረሃው በንዳዱ ሊቢያ በሚባለው ሀገር አቋርጣ ብዙ መከራ ውጣ ውረድ እየገጠማት ቅዱስ ሚካኤልን ስሙን እየጠራች አሁን ዛሬ በአውሮፓው ዓለም ትገኛለች ማለት ነው። ይቺ እህታችን ብዙ መከራ አሳልፋለች። ያው እንግዲህ በስደት ዓለም ያላችሁ ሰዎች ታውቁታላችሁ ምን ያህል ከባድ ፈተና እንደነበረው፣ ምን ያህል ውጣ ውረድ እንደነበረ፣ እስከ ሕይወት እልፈት የደረሰ ዋጋ ይከፈልበታል ማለት ነው። ስደቱ ይሄንን ዋጋ ያስከፍላል። መሰደድ በጣም ከባድ ነው ወገኔ። ከቤትህ፣ ከቤተሰብ፣ ከእህት፣ ከወንድም፣ ካደግንበት ሰፈርና መንደር ሀገር ስንለይ በጣም ብዙ challenge ይገጥመናል ማለት ነው። ይቺ እህታችን በሴትነት ማንነቷ ያንን በረሃ እንኳን አይደለም ለሴት ልጅ ለወንድ ልጅ እጅግ በጣም ከባድ የሆነውን ሀሩር፣ ውሃ ጥሙን፣ ረሃቡን፣ ስደቱን፣ በመንገድ ላይ የሚገጥማትን ሁሉ በእግዚአብሔር ቸርነት በቅዱስ ሚካኤል አማላጅነት ወራትን እያስቆጠረች ዛሬ አሁን ያለችው አውሮፓ ሀገር ነው። ነገር ግን አውሮፓ ሀገር እንኳን ገብታ የተመቻቸ እድል አልገጠማትም ወገኖቼ። በውስጧ የነበረው የሷን ህይወት እለት በእለት እንደ ካሮት ወደታች ቁልቁል የሚሰድ እርኩስ መንፈስ፣ በውስጧ የነበረ መንፈስ አሁንም በስደቷ እንደዛው መከራ እያጸናባት ትገኛለች። እና ይህንን ቪዲዮ ስለ አምደው ቅዱስ ሚካኤል ቪዲዮውን ስትከታተል፣ እዛ ያለውን ነገር ሁሉ ስትከታተል በልቦናዋ አምደው ቅዱስ ሚካኤል እባክህን የልቦናዬን መሻት ፈጽምልኝ፣ ህይወቴን አስተካክልልኝ እባክህን እያለች ትጸልይ ነበር። ከዕለታት በአንድ ቀን ደወለችልኝ። ቪዲዮ ላይ ስታይ ስልክ ቁጥር ስታገኝ ደወለችልኝ፣ አናገረችኝ። ምን ማድረግ ይሻለኛል? ስደትም ስሄድ ፈተናው እየበዛ እንጂ እየቀነሰ አልሄደም። እኔ እለወጣለሁ፣ ቤተሰቤን እረዳለሁ ብዬ ከሀገር ተሰድጄ መከራ አሳልፌ እዚህ ብደርስ እንኳን ራሱ ነገሮችን ሁሉ ያበላሽብኛል። እኔ አስተካከልኩ ስል እኔ የገነባሁትን እኔ ያስተካከልኩትን እሱ አፍርሶት ያድራል።
እና የሆነ አንዳች የተደበቀ ነገር አለ፣ እባክህን ተጨንቄያለሁ፣ መልስ ያጣሁበት ጭንቀት በውስጤ አለ። አሁን ጭራሽ ራስሽን አጥፊ፣ ራስሽን ወደ መኪና ጣይ ይለኛል እና ራሴን እንዳጠፋ ነው የሚገፋፋኝ። ምን ትጠቅሚያለሽ? እዩ ከዛ እስከዚህ ድረስ ምንድን ነው ያገኘሽው? ያንቺ የህይወት ለውጥ ምኑ ጋ ነው? ጓደኞችሽ እንኳን አይደለም አውሮፓ ሀገር ገብቶ በሀገራቸው እንኳን ሆኖ ብዙ ተለውጠዋል። አንቺ ግን ይኸው ስንት ዓመትሽ ነው እያለ ሁል ጊዜ እንዳልማር እንዳልሰራ ቋንቋን እንኳን ራሱ የሀገሩን ቋንቋ እንኳን እንዳልናገር አእምሮዬን በቃ damage አድርጎታል። ስለዚህ ምን ይሻለኛል? ምን ላድርግ? እባክህን የምትችለውን ነገር አድርግልኝ አለች። እኔ በእርግጥ ደካማ ነኝ፣ ምንም ላደርግ የማልችል ደካማ ባሪያ ነኝ። ነገር ግን ቅዱስ ሚካኤል ስለትሰሚ ነው ተሳይ፣ ከምታገኛት ላይ አነሰም አደገም አስራት በኩራትሽን አውጪ። በዚህ መንፈሱ ይያዛል፣ መንፈሱ ይደነግጣል፣ መንፈሱ ይቃጠላል። ስለዚህ ቢያንስ እስከ ዛሬ ወር ድረስ እስከ ወሩ ድረስ እስከ 12 ድረስ ዛሬ የተሳልሽበትን የልቦናሽን መሻት ጽፈሽ አስቀምጪ። በጸሎትሽ ሰዓት እዛ ጸሎት ቦታሽ ላይ በምትሰግጅበት ቦታ ላይ ስገጅበት የተሳልሽውን አልኳትኝ። እሺ ብላ ያንን እለት በእለት ሳታቋርጥ መጸለይ ጀመረች፣ መስገድ ጀመረች፣ መበርታት ጀመረች። ነገሮች ከእለት ወደ እለት እሱ እየደነገጠ እሱ ድል እየተነሳ የጀመረቻቸው ሁሉ ወደ መስመር እሷ ወደምትፈልገው አይነት መንገድ እየገቡ መጡ። ዛሬ ያ ሁሉ ችግር ተቀርፎላት የምትፈልገውን ስራ አግኝታ ትምህርቷንም እየተከታተለች ለጤናዋም ሰላም አግኝታ ያ ከአእምሯ ውስጥ ሆኖ ልቧ ውስጥ ሆኖ የሷ ማንነት የውስጧ ውስጥ ላይ ተቀምጦ ራስሽን አጥፊ፣ መርዝ ጠጪ፣ አንቺ ከንቱ ነሽ፣ ቤተሰብ በአንቺ ተስፋ ቆርጧል እያለ የሚያመላልስባትን ነገር ሁሉ ቅዱስ ሚካኤል አጥፍቶላት እየሰገደች እየጸለየች አስራት በኩራቷን እያጠራቀመች ይኸው ዛሬ ለምስክርነት በቅታለች። ወንድሜ እባክህን ቅዱስ ሚካኤል ያደረገው ድንቅ ተአምር አለ። እኔ የተደረገልኝን ለኔ የሆነውን ለሌሎች ህይወት ለሌሎች እህት ወንድሞቼ ይደርሳቸው ዘንድ እነሱም ይህንን ያደርጉ ዘንድ እኔን የሰማ ቅዱስ ሚካኤል ይሰማቸው ዘንድ እባክህን በአንተ አንደበት መስክርልኝ፣ ንገርልኝ አለች። እኔም እሺ አንቺ ካልሽ እንኳንም ተደረገልሽ እንኳንም ጭንቀትሽ ተወገደልሽ እንጂ የሚሰማ ጆሮ ሰጥቶ ቢሰማ ይሆንለታል፣ ይደረግለታል፣ አደርሳለሁ ብዬ ይህንን ምስክርነት ወደ እናንተ ይዤ መጥቻለሁ። አስራት በኩራቷን ስለቷን ልካለች። እሱ ብቻ አይደለም፣ በጣም ጎበዝና ጠንካራ ስለሆነች ወለተ አረጋዊ እህታችን መንፈሱ ተይዞላታል ማለት ነው። ደወለች፣ እኔ ጋር ደወለች። አሁን ያ ራስሽን አጥፊ የሚለኝ ማንነት ደግሞ ተቀይሮ አቃጠልሽኝ፣ አንቺ የተረገምሽ አስያሽኝ እያለ በውስጡ ያሾከሹካል። ሰራሽልኝ፣ እኔ ህይወትሽን አጠፋለሁ፣ ለቤተሰቦችሽ አስክሬን እልካለሁ ብዬ መርዶ እነግራለሁ ብዬ ፕሮግራም ያደረኩትን ሁሉ አፍርሰሽብኝ ጭራሽ እኔ ተይዤ ይሄው መቃጠል ጀመርኩኝ እያለ በውስጤ ማሾክሾክ ጀመረ። እስከ ማንነቱ መናገር ጀመረ አለች። የሚገርም ነገር ነው እኮ ለካ ይህም ይቻላል ወገኖቼ። ሰው ከበረታ፣ ሰው ተስፋ ካልቆረጠ ካሰበበት ይደርሳል።
ምክንያቱም የእግዚአብሔርን ስም የሚጠራ ሁሉ ይድናል ይላል መጽሐፍ ቅዱስ። የማንን ስም የሚጠራ? የእግዚአብሔርን ስም የሚጠራ ሁሉ ይድናል። አሁን መንፈሱ ተይዞላታል። ክብር ምስጋና ለአምላካችን ይሁን። ሌላ ሚስጥር እስከሚያወጣ ድረስ ቀነ ቀጠሮ ተሰጥቶታል ማለት ነው። ቀነ ቀጠሮ ተሰጥቶታል። በቀጠሮው ቀን እስከሚሸኝ ድረስ እስከዛ ድረስ እየሰገደ በውስጧ የነበረውን ጨጓራ እያለ ምን እያለ አልኳችሁ? ጨጓራ በጨጓራ እየተመሰለ የራስ ምትሃት ሆኖ ሲያሰቃያት የነበረ መርዙን እስከሚያወጣ ድረስ እንደገና በቤተሰብ ሌላ ችግር አለ። ያንን ችግር በሷ በኩል ተስቦ እስከሚሄድ ድረስ የጀመረውን ሴራ እስከሚያፈርስ ድረስ ሰላም ያሳጣቸውን ጤና ያሳጣቸውን ጤናቸውን እስከሚመልስ እድላቸውን እስከሚመልስ የወሰደባቸውን እስከሚመልስ ያበላሸውን እስከሚያስተካክል ድረስ እየሰገደ እየተቃጠለ ያ መንፈስ የደፍተራ መተት የዛር መንፈስ ዛር አይነ ጥላ ቤተሰቧን የበታተነውን ጤና ሰላም ያሳጣውን ያንን እስከሚያስተካክል ድረስ ቀነ ቀጠሮ ተሰጥቶት እየሰገደ እየተቃጠለ ነው ያለው። ቀጠሮ የሚሰጠው ይህንን ምስጢር እንዲያወጣ ነው። መርዝ ካለ ወይም ደግሞ የሰራው ነፍሳት ካለ ጸሎተ ማይ ሁል ጊዜ የምናገረው ነገር ነው። የተዋህዶ ልጆች ይህንን ቪዲዮ ስትከታተሉ የወይራ ዘይት ጸሎት ቤታችሁ አስቀምጣችሁ ውሃ ሞልታችሁ ጸሎተ ማይ ይባላል ማለት ነው። ቪዲዮ እስከ መጨረሻው ትከፍቱትና ያንን ጸሎት የተደረገበትን ውሃ ወይም ጸሎተ ማይ እግዚአብሔር ስለሚባርከው ቃሉ ስለሚነገርበት የቃሉ በረከት ስለሚያድርበት ስንጠጣው ስንጠመቀውም ስንጠጣውም እርኩስ መንፈስ ይቃጠላል። ለአጋንንት እሳት ነው፣ ለኛ ሕይወት ነው፣ ለኛ ድህነት ነው። የተዋህዶ ልጆች አሁን እንደዛ እንድታደርግ ነግሬያታለሁ። ያንን እያደረገች መርዙን ያወጣል ማለት ነው። ከውስጧ ሙልጭ አድርጎ የመርዙን ሰንኮፍ እሾክ ነቅሎ እስከሚጨርስ ድረስ ቀጠሮ ተሰጥቶታል። እናንተም በዚሁ ልክ አድርጉ። ይቺ እህታችን እንግዲህ ሌላ ምንም ያደረገችው ነገር የለም። እዛው ቤቷ ጸሎት ቤቷ ውስጥ ነው ይህንን ያደረገችው ማለት ነው። እኔ ባልኳት መሰረት ሄደች። በዛ መንፈሱ ተያዘ፣ ተጋለጠ። ጠንካራ የሆኑ ሰዎች የሚገርማቸው ነገር ለቤተሰቦቻቸው ሁሉ ሞገስ ናቸው፣ ድህነት ናቸው። ከራሳቸው አልፈው ለልጆቻቸው፣ ለእህት ለወንድሞቻቸው፣ ለእናት ለአባቶቻቸው ሁሉ ይተርፋሉ ማለት ነው። ክፉ ሰው ለቤተሰቡ ክፉ ነገር ጥሎ እንደሚያልፈው ሁሉ ክፋቱ ወይም ጥፋቱ እንደሚተላለፍ ሁሉ የበጎ ሰዎች ምግባር ስራ እንዲሁ ለቤተሰብ ለወገን ለዘመድ ይተርፋል ማለት ነው። ይቺ እህታችን ይህንን ምስክርነት ስጥልኝ ስላለችኝ እንግዲህ ይህንን ምስክርነት እየሰማችሁ እናንተን ደግሞ እንዲጎበኛችሁ በረከት ያጣችሁ፣ ሰላም ያጣችሁ፣ ጤና ያጣችሁ፣ እየሰራችሁ ያልተባረከላችሁ ሰዎች ተሳሉ። ለአምደው ቅዱስ ሚካኤል አምደው ቅዱስ ሚካኤል እያላችሁ ተሳሉ። አዲስ ለሆናችሁ ስለ አምደው ቅዱስ ሚካኤል የማታውቁ ሰዎች ካላችሁ እንግዲህ በኋላ ላይ ተንተን አደርገዋለሁ ማለት ነው፣ ስለ አምደው ቅዱስ ሚካኤል ማለት ነው። ስለዚህ አስራት በኩራታችሁን ካወጣችሁ በስሙ ጸበለ ጻድቅ ወይም ደግሞ ዝክር ከዘከራችሁ ቅዱስ ሚካኤል እርኩስ መንፈስን ከላይ ከሰማይ ያወረደው ያዋረደው የጣለው መልአክ ስለሆነ ዛሬም እኔና እናንተን የሚረዳን ስሙን ጠርተን የሚያግዘን እርኩሳን መናፍስትን የሚቀጠቅጥልን በማይበርደው በሰለታማው ሰይፉ የሚቆራርጥልን ቅዱስ ሚካኤል ነው ማለት ነው። እስኪ እንደው ስለ አስራት በኩራት መጽሐፍ ቅዱስ ምን ይላል? ኦሪት ዘሌዋውያን ምዕራፍ 27 ቁጥር 32 ጀምረን ስንመለከት እንዲህ የሚል ኃይለ ቃል ተጽፎ እናገኘዋለን። ከ10 አንድ ለእግዚአብሔር የተቀደሰ ይሆናል አለ። አያችሁ፣ አሁን አስራት በኩራታችንን ስናወጣ ከስንት አልኳችሁ? ከ110ሩ። ለምሳሌ አሁን 100 ብር ቢኖረን 10 ብር ለእግዚአብሔር አስራት ብናደርገው 90 ብር ለኛ ነው ማለት ነው። ያንን እግዚአብሔር ከኛ የፈለገው ከኛ ገንዘብ ፈልጎ አይደለም፣ ሊባርክልን እግዚአብሔር ከኛ ጋር እንዲሆን እኛም ከሱ ጋር እንድንኖር እንዲባርከን እንዲቀድሰን። እግዚአብሔር ባለበት እርኩስ መንፈስ አይኖርም። አያችሁ፣ እግዚአብሔር በሌለበት፣ ስሙ በሌለበት፣ የሱ የሆነ ሁሉ በሌለበት የሚኖረው የሚፈነጨው ደግሞ እርኩስ መንፈስ አጋንንት ነው ማለት ነው። ስለዚህ እንደ እህታችን አስራት በኩራታችንን እያወጣን እርኩሳን መናፍስት አስራት ስናወጣ ደስ አይለውም። ዝክር ስንዘክር፣ በቅዱሳን ስም ስንዘክር፣ በጻድቃን በሰማዕታት ስም ስንዘክር፣ አስራት በኩራት ስናወጣ ደስ አይለውም፣ ይጋለጣል። ያደፈጠ ይጋለጣል። ብዙ ሰዎች በዚህ ተጠቅመውበታል ማለት ነው። ብልጥ የሆኑ ሰዎች አንዳንድ ሰው የሰላቢ መንፈስ እርኩስ መንፈስ እየሰለበ እየወሰደው ግን ለቤተ ክርስቲያን ሲባል ደግሞ እጁን ይዘዋል፣ ልቡን ይደፍነዋል ማለት ነው። ስለዚህ የተዋህዶ ልጆች አስራት በኩራት ከ110 ከ101 ወይም ደግሞ ከ10 1 ከ110 ለእግዚአብሔር ምን ያለ ነው ብለናል? የተቀደሰ ነው። አሁንም የእግዚአብሔር ሰው ያዕቆብ ምንድነው ያለው መሰላችሁ? ጌታ ሆይ አለ፣ እግዚአብሔር ሆይ ከሄድኩበት በሄድኩበት ሁሉ ብትጠብቀኝ ወደ አባቴም ቤት ወደ ሀገሬም በሰላም ብትመልሰኝ አለ፣ ከሰጠኸኝም ሁሉ ላንተ ከ10 አንድ ወይም ከ110 ላንተ ስለት ይሁንልኝ፣ ላንተ እሰጣለሁኝ ብሎ ይሄንን ስለት ተስሏል ማለት ነው። ስለዚህ ሁላችንም ልንሳልና ለእግዚአብሔር ከምናገኘው ላይ ካለን ላይ ከሰጠን ላይ ነው የምንሰጠው። እግዚአብሔር ካልሰጠ አስቸጋሪ ነው። እግዚአብሔር ነው የሚሰጠን። ሰጪ እግዚአብሔር ነው። ጤና የሚሰጥ እግዚአብሔር ነው። ሙሉ አካል የሚሰጥ እግዚአብሔር ነው። ሰው ያደረገን እግዚአብሔር ነው። ጊዜ የሰጠን እግዚአብሔር ነው። አሁን እግዚአብሔር ከሰጠን ላይ ብንሰጥ እናተርፍበታለን፣ እንጠቀማለን። በምድር በረከት እናገኛለን፣ በሰማይ ደግሞ ዘላለማዊ ሕይወት፣ ዘላለማዊ ክብርና ልጅነት እናገኝበታለን። አባታችን አብርሃም ምንድነው ያለው? አስራትን እንድታወጡ አለ። ሐዋርያው ቅዱስ ጳውሎስ ሲያብራራው ሲተነትነው አብርሃም አባታችን እንዳለው አስራት በኩራትን ታወጡ ዘንድ በሕግ ታዟል ይላል። ዕብራውያን 7 ቁጥር 6 ጀምረን ስንመለከት አስራት በኩራታችሁን ታወጡ ዘንድ፣ ብፅዓት አድርጋችሁ ትሰጡ ዘንድ፣ ስለት አድርጋችሁ ትሰጡ ዘንድ አለ ታዟል። ስለዚህ ይህንን በረከት ለመሳተፍ ይህንን ጸጋ ለማግኘት ዛሬ እኔና እናንተ በውስጣችን ሆኖ የሚሟገተንን በእግዚአብሔር ለመስጠት ልባችን ሲነሳሳ የሚከለክለን ምክንያት የሚያበዛብን፣ ብዙዎቻችን አሁን ለመስጠት እናስብና ግን ምክንያት እናበዛለን። ቆይችን አድርጌ ደግሞ ብሩ እጃችን ላይ ሲደርስ የሚገርማችሁ ነገር ስስታም ያደርገናል ማለት ነው። እንዴ ሌላውን ተውት። እንደው አሁን አባታችን አብርሃም ልጁን ይስሐቅን ለመሰዋት ነው ወደ ሞሪያም ተራራ ሄደው። እኛ ግን ገንዘባችንን ለመስጠት እንሳሳለን። ስንሰጥ እኮ ይሰጠናል። ስጡ ይሰጣችኋል እኮ ነው ያለው። ስንሰጥ ነው የሚሰጠን እኮ ነው። እኛ ሰጪዎች ስንሆን፣ እኛ ቅኖች ስንሆን፣ ቅን የሆነ አምላክ፣ ሰጪ የሆነ አምላክ፣ በባህሪው ቅን የሆነ በባህሪው ሰጪ የሆነ አምላክ ይሰጠናል። ቤቱን ስንሰራ፣ መቅደሱን ስናገለግል፣ ቤቱን ለቤቱ ስንቆረቆር፣ በስሙ የተራቡትን የተጠሙትን ስናበላ ስናጠጣ እግዚአብሔር ደግሞ ምን ይለናል? የማያልቀውን ስጦታ ነው የሚሰጠን። እኛ የሚያልቀውን ስጦታ ስንሰጥ፣ እኛ ምድራዊ የሆነውን ስንሰጥ፣ እኛ ጊዜያዊ የሆነውን ስንሰጥ፣ እሱ ዘላለማዊና ክብር የሚያወርስ ስጦታ ነው የሚሰጠን ማለት ነው። ስለዚህ መስጠትን ተለማመዱ፣ መስጠትን እንለማመድ። ሌላው ቀርቶ እኮ እኔና እናንተ እንደ ንፉጎች እኮ ነን። እንደ በማርያም በጣም እኮ ንፉጎች እኮ ነን። አብዛኞቻችን ንፉግ ሆነናል ማለት ነው። በውስጣችን ያለ መንፈስ ንፉግ አድርጎናል። የኛ ድክመት የርኩሳን መናፍስት ክፋት ተደምሮበት ማለት ነው ንፉግ ሆነናል። ለራሳችን በራሳችን ላይ ነው የነፈግነው።
ሰው በሰው ላይ ንፉግ ቢሆን አይደንቅም። እኔና እናንተ ግን ንፉጎች የሆነው በራሳችን ላይ ነው ንፉግ የሆነው ማለት ነው። በራሳችን ሰው እንዴት በራሱ ላይ ንፉግ ይሆናል? እንዲህ ጸሎት አሁን ከእግዚአብሔር ጋር መነጋገር ነው። ንስሐ ከእግዚአብሔር ጋር መታረቅ ነው። ምጽዋት ከእግዚአብሔር ጋር መታረቅ ነው። ምጽዋት እኮ ስጦታ እኮ የምትነደውን እሳት ውሃ እንደምታጠፋው ሁሉ ምጽዋትም እንደዚሁ ኃጢአትን ይደመስሳል። ኃጢአት የእግዚአብሔር አይደለም። ኃጢአት የዲያብሎስ ነው። ኃጢአት የዲያብሎስ የርኩስ መንፈስ ግብሩ ነው ማለት ነው። አለመስጠትም ስስትም እንደዚሁ ግብሩ ነው። ጸሎት አለማድረግ እኮ የዲያብሎስ ግብሩ ነው። ጸሎት አለማድረግ የዲያብሎስ ምንድነው ብያችኋለሁ? ግብር ነው ማለት ነው። የሱ ግብሩ ነው። ጸሎት አለማድረግ፣ አለመንበርከክ፣ አለመስገድ፣ አለመጸለይ፣ ንስሐ አለመግባት የዲያብሎስ ግብር ነው። ንስሐ መግባት ደግሞ ለእግዚአብሔር ግብሩ ይሆናል ማለት ነው። የምናቀርበው የይቅርታ መስዋዕት ነው። የምን መስዋዕት? የይቅርታ መስዋዕት፣ የጸጸት መስዋዕት፣ የእንባ መስዋዕት። ስንጸልይ እኮ ከጊዜያችን ከሰጠን ጊዜ ላይ መስዋዕት እያደረግን እያቀረብን ነው ማለት ነው። ብጻት እያቀረብን ነው። አስራት በኩራት እያወጣን ነው። ሰው ከጊዜው ላይ አስራት በኩራቱን ያወጣል። ሰው ከገንዘቡ አስራት በኩራት ያወጣል። ሰው እግዚአብሔር ከሰጠው ነገር ላይ ሁሉ አስራት በኩራት ማውጣት ግዴታ አለበት ማለት ነው። ይቺ እህታችን ወለተ አረጋዊ እግዚአብሔር ከሰጠኝ ላይ ልስጥ ብላ ሰጠች። እግዚአብሔር ደግሞ ሰጣት፣ ሰላሙን ሰጣት፣ በረከት ሰጣት፣ ስራ ሰጣት። አእምሯን ዲያብሎስ የወሰደባትን ሁሉ አስመለሰላት። አምላካችን ክብር ምስጋና ለእርሱ ይሁንልን። ስለዚህ አሁን ጥር 10 ላይ በምናደርገው መንፈሳዊ ጉዞ ከበረከቱ እንድትሳተፉ ሁሌ የምናገረው በየቪዲዮው ላይ እናገራለሁ። ለምንድን ነው የምናገረው? አንደኛ እናንተ ካላችሁበት መከራ እንድትድኑ በስሙ ተማጽናችሁ ነገ ደግሞ እንደ ሰዎች እንድትመሰክሩ ነው። አንድም ደግሞ በምትሰጡት ስጦታ ቤተ መቅደሱን፣ ግቢውን፣ ቤቱን እንድንሰራ ነው። የተራቡትን እንድናበላ ነው። ዝክር በስሙ እንድንዘክር ነው። አያችሁ፣ ለሌላ አይደለም። አሁን ብናስቀምጠው ያልፋል፣ ይጠፋል። ግን የማያልፈውን ነገር ዛሬ በአይን የማይታየውን በመንፈሳዊ እምነት ግን በእምነት ደግሞ ሲደረግልን የምናየው በምንሰጠው ስጦታ ቅዱስ ሚካኤል እያደረገልን ስናይ ለሌሎች መመስከር እንጀምራለን ማለት ነው። ታሪካችን ሲቀየር ማለት ታሪካችንን የሚቀይርልን ቅዱስ ሚካኤል አምደው ቅዱስ ሚካኤል። አምደው ቅዱስ ሚካኤል ማለት እንግዲህ ከዚህ በፊት ስለ አምደው ቅዱስ ሚካኤል ያልሰማችሁ ማለት ነው። አምደው ቅዱስ ሚካኤል ማለት አምደው የተባለው ብዙ ሌቦችን ስለጨረሰ ነው። መቋሚያ በመዘቅዘቅ ጸሎት ይደረጋል። አባቶች ቦታው ላይ ያሉ አገልጋዮች ይሄ ከአስማት ከሟርት ከድግምት ነፃ የሆኑ አባቶች በዛው በበረሃው ያሉ በቆላው ያሉ አባቶች ጸሎት የሚያደርጉት ጸሎት አለ። እሱ ምንድነው? ሌላ አይደለም። ቅዱስ ሚካኤል ባዘዛቸው በራእይ በህልም እየተገለጸ በነገራቸው መሰረት ጸሎት ያደርጋሉ። መተት እየተደረገባችሁ ወይም ደግሞ እየታደሰባችሁ በየጊዜው እየታደሰባችሁ የሰላቢ መንፈስ አይነ እንትን የጥላ ወጊ የተለያየ ነገር የኔና የእናንተን ህይወት የሚያጠፋ ወደ ስቃይ፣ ወደ ህመም፣ ወደ ደዌ፣ ወደ በሽታ እንድንሄድ እንድንዋረድ የሚያደርግ የእርኩስ መንፈስ ስራ የሚፈርስበት እዛ ቦታ ላይ ጸሎት ያስደረገ ሰው መተት ወይም ደግሞ የእርኩስ መንፈስ ሲላክበት ሲታደስበት የመተት ሴራ ሲላክበት ወደ ላኪው ይመለሳል ማለት ነው። አሁን እኛ ነፃ መውጣት እንጀምራለን። ጸሎት ይደረግልናል። እዛ ቦታ ላይ በስመ ክርስትናችን መባ እንሰጣለን። ጸሎት ማስደረጊያ በምንሰጠው መባ ቤቱን እንሰራለን፣ እንገነባለን። በምንሳለው ስለት ደግሞ ቅዱስ ሚካኤል ታሪክ ይቀይርልናል፣ ታሪካችንን ይቀይራል። የክፉዎች ክፋት፣ የአመፀኞች አመጽ የሚፈርስበት ነው ማለት ነው። ስለዚህ መጽሐፍ ቅዱስ ምንድነው የሚለው?
የአስማተኞችን አስማት ያፈርስ ዘንድ ቅዱስ ሚካኤል ስለ ሕዝብ ልጆች ይቆማል ይላል። እርኩሳን መናፍስት ከኛ ይወገዳሉ፣ የታሰሩ ይፈታሉ። እኔና እናንተ ከስራታችን እንፈታለን። አሳሪዎች ደግሞ ንስሐ ካልገቡ ምን ይላሉ ማለት ነው? ይታሰራሉ ማለት ነው። መዝሙረኛው ቅዱስ ዳዊት ምንድን ነው ያለው? መዝሙር 45 እንዲህ የሚል ኃይለ ቃል ሲናገር እንሰማዋለን። ጠላቶቻችንን በአንተ ስም እንቀጠቅጣቸዋለን አለ። በአንተ ስም ድል እናደርጋቸዋለን፣ በአንተ ስም እናጠፋቸዋለን፣ በአንተ ስም እናዋርዳቸዋለን ይላል። በማን ስም? በእግዚአብሔር ስም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል ስም፣ በጻድቃን በሰማዕታት ስም ድል እናደርጋቸዋለን። ስሙ ያለበት የእግዚአብሔር ስም ያለበት ሁሉ እርኩሳን መናፍስትን ጸዋጋን አጋንንትን ምን ያደርጋል ማለት ነው? ይቀጠቅጣል፣ ያጠፋል፣ ድል ያደርጋል ማለት ነው። ስለዚህ በምናደርገው መንፈሳዊ አገልግሎት ላይ እንድትሳተፉ አሁንም በቅዱስ ሚካኤል ስም ጨው ለራስህ ስትል ጣፍጥ፣ አለበለዚያ ድንጋይ ነው ብለው ይጥሉሃል። የተጨነቃችሁ ያዘናችሁ ሁሉ በዚህ ጉባኤ በዚህ በረከት ተሳተፉ። ስመ ክርስትናችሁን በመስጠት አስራታችሁን ወይም ደግሞ መባችሁንም በመስጠት እንደ ወለተ አረጋዊ ለምስክርነት ያብቃችሁ። በአንተ ስም ጠላቶቻችንን ድል እናደርጋለን። ያየነውንና የሰማነውን እንመሰክራለን። ይህንን ቪዲዮ ላልደረሰው አድርሱ፣ ላልሰማው አሰሙ። የእግዚአብሔር ሞገስ ቸርነቱ ከሁላችን ጋር ይሁንልን። ወደ ቦታው መሄድ ወደ ገዳሙ መሄድ የምትፈልጉ ሰዎች ጥር 10 መነሻ ነው። እስከ ጥር 13 ቆይታ እናደርጋለን። በ13 እንመለሳለን ማለት ነው። ለበለጠ መረጃ ከስር በሚቀመጠው አድራሻ እየደወላችሁ መነጋገር እንችላለን ማለት ነው። ሌላው እናንተ በጸሎት ከበረታችሁ፣ በስግደት ከበረታችሁ፣ በመቁጠሪያ እየቀጠቀጣችሁ እየሰገዳችሁ ንስሐ ገብታችሁ የምትመጡ ከሆነ መንፈሱ ይሰናበትላችኋል፣ ይታሰርላችኋል ማለት ነው። ደውሉ። ዘወትር ማታ ከ1 ሰዓት እስከ 3 ሰዓት ባለው ሰዓት ደውሉልኝ ማለት ነው። እግዚአብሔር ከሁላችን ጋር ይሁን። ሰላም እግዚአብሔር ይብዛላችሁ።